ቅንቅን ያዝሽ እከክ ምን አባሽ የምን አባሽ ቅናት ነው? ስታየኝ እኔ ቀናለሁ። በምን ልክ ነው? ዩቲዩብ ግዴታ ከአንዱ ተጋድሜ አልጋ ላይ ቪዲዮ መቅረጽ አለብኝ እ ሻወር ቤት ስገባ ስታጠብ ሲስመኝ ይሄ ነው የምትፈልጊው? ይሄ ነው wow! ለእናንተ ይሄ እኮ ሽርሙጥና ነው። በ social media ማስታወቂያ አንድ ሴት በወር ውስጥ ሶስት ወንድ ቀያይራ እንደምትሰራ የሚያሳይ የሽርሙጥና ህይወት ነው። ግዴታ ጭፈራ ቤት ስላልተገባ ነው። ምን ትፈልጋላችሁ ከዚህ በላይ? ይሄ ነው፣ ሌላ ነገር የለም። ይሄ ነው የሚያስቀናው ህይወት። ይሄ ነው ለአንቺ የሚያስቀናሽ። ፓንትሽ ቢጫና ነጭ መሆኑን እያሳየሽ መሄድ፣ ይሄ ነው ለአንቺ የሚያስቀናው። ይሄ ነው ለሰው ልጅ የሚያስቀናው። እኔን ይሄ አይዋ አና ምሰተራ ቂጤን እንዲህ እያደረኩኝ ብመጣ እርቃኔ እኮ 500,000 እና 300,000 ይታይልኛል። So ያ ነው የሚፈለግ ነው። በሙያ ሙያ ያላት ሴት እኮ ናት እቺ። የትም ብትሄድ እኮ ሰርታ ትኖራለች። ሙያ ካላት እኮ ይባላል። ሙያ ባለሙያ ሰው ነው። ባለሙያ ሰው ነው የሚያስቀናው በዚህ ጊዜ ባለሙያ ሰርቶ ገንዘብ ማግኘት የሚችል እና የሚያውቅ ሰው፣ አይምሮውን እኔ ሰርቼ ገንዘብ አገኛለሁ ብሎ የሚያስብ ሰው ያስቀናል። ጎበዝ፣ ምርጥ ፕላን ነው። የሚሰራ ሰው ደግሞ በእጅ ጥበቡ በጥበቡ ያስቀናል። Wow የእሱ ስራ ነው። ይሄ ነው የሚያስቀናው። የትኛው ህንጻቸው ነው የሚያስቀናው? የትኛው ልብሳቸው ነው የሚያስቀናው? እግዚኦ ማረነ ክርስቶስ። ምን ነው ወይስ እያረገዙ በየ3 ወርና በየ2 ወር ለሚያስወርዱት ሴቶች ነው የሚያስቀናው? አንድ ሴት ሶስት ጊዜ ማስወርዳለች። ያ ደግሞ እናቴ ተገቢ አይደለም። ማህፀንሽ ይላላል። ከዛ መሀን ነው የምትሆኘው። አሁን አፍረሽ ነው ከማን አርግዤ ነው እላለሁ ብለሽ አፍረሽ ነው አይደል? አሳፈረሽ ማርገዝሽን ስትሰጪ ያላሳፈረሽ ወይስ ከማን እንዳረገሽ አታውቂውም ነው? አባቱን አታውቂውም? ብዙ ነው የተፈራረቁብሽ። እኔ እንደዚህ ግልጽ ነው የምናገራችሁ። ለዛ ነው ሶስት ዙር ያስወረድሽው። ውለጂው የኔ ውድ ውለጂና ለእኔ ስጭኝ፣ እኔ ያሳድግልሻለሁ። ችግር የለውም። ዝም ብለሽ እየሄድሽ በማሽን ሆስፒታል ማህፀንሽ የሚቦረቦር ከሆነ ባዶ ቀፎ አድርገው ነው የሚለቁሽ። ከዛ መሀን ሆነሽ ነው የምትቀሪው። መሀን ሆነሽ ማለት ነው ልጅ አልባ። ከዛ እናቴ ሸምግለሽ ይህንን የሰራሻቸው የወጣትነት ቪዲዮሽን በቴሌቪዥን ከፍተሽ ቁጭ ብለሽ የዚህን ጊዜ ነው የተለከፍኩት እያልሽ ትኖሪያለሽ። በቃ ይሄ ነው፣ ሌላ ነገር የለም። እኔስ ይሄ ነው የሚያስቀናው ህይወት። በፈጣሪ ስም እናንተ የሚያስቀና ህይወት አታውቁም። እግዚአብሔርን አታውቁም፣ አታውቁም። እኔ የምቀናው በማን እንደሆነ ልንገራችሁ። ሁሌ ነው። ዛሬም 5 ዓመት 4 ዓመት ሀይሌ እኔ ብዙ ሪዞርቶ የእሱ ሪዞርት ሆቴሎች ተጠቃሚ ነኝ። እኔ በምግብም በዋና በመዝናናትም እኔ የሀይሌ ሪዞርት ተጠቃሚ ነኝ። የትም ቦታ አርባ ምንጭም ብሄድ ባህር ዳር፣ የትም ቦታ እኔ በሀይሌ ነው የምቀናው። ታድሎ ይሄ ሁሉ ኦዲት እንዴት ነው የሚያደርገው? ይሄ ሁሉ ሆቴል የሱ ነው። ይሄ እኔ በሀይሌ ነው የምቀናው። ድቅ ይላል የሀገሬ ሰው። ሌላው ደግሞ እናቴ ብር አትላኩ ነው ያልኩት። አረብ ሀገር እየሰራሽ ድስት እየፈቀፈቅሽ የማዳምን ሽንት ቤት በክሎሪክስ እና በፍላሽ እያጠብሽ 10,000 ብር በወር ተቆራጭ አታድርጊላት። እሷ ገንዘብ በዩቲዩብ ታገኛለች እና ገንዘብ አትላኪ ነው ያልኩት። ገንዘብ አትላኪ፣ ያን 10,000 ብር ለእሷ ተቆራጭ የምታደርጊውን ለእናትሽ ላኪላት፣ ለወንድሞችሽ ላኪ፣ ለሚስኪን ላኪ። እሷ የምታገኝ ናት። ኢትዮጵያ ስትገቢ ዞር ብላ አታይሽም፣ ከነመፈጠርሽ አታቅሽም ነው ያልኩሽ። ይሄ ስላልኩሽ እኔ ቅናተኛ ነኝ። ንቂ ንቂ። እናንተ ፋራ ዩቲዩበሮች story አትጻፉ እሺ። ድሮ የዛሬ 7 8 ዓመት እኛ እንጽፍ ነበረ። አሁን 2025 ዓመተ ምህረት ነው ያለነው።
ሰላም ሰላም፣ ምንድነው የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው ውዶችዬ። ስለምታበረታቱኝ like ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው ለሚ የቡታጅራ ዩቲዩበሮች እውነቱ እውነቱ ነግራ ስራቸው ሁሉ አጋልጣቸዋለች ማለት ነው። እና አብዛኞቻችን በቃ በጽሁፍ እንደምንከተላቸው እንዲሁም ለኛ እነሱ ለእኛም ክብር የላቸውም። ምክንያቱ ለተመልካች ክብር የላቸውም። ሁሌም አንዴም ይዋሻሉ ማለት ነው። ይዋሻሉ። መዋሸት እሺ ለስራ ብለው ትንሽ ይዋሹ፣ ግን ሁሌም 3 አመት 1 አመት ሙሉ እየዋሹ ዋሽተው ፍቅረኛሞች ያልሆኑ ፍቅረኛሞች ነን እያሉ ይመጣሉ። አንዳንዴ ደግሞ ሳይጣሉ ከካሜራ ጀርባ አብረው እየበሉ አብረው እየጠጡ እንደፈለጉ እየሆኑ በካሜራ መጥተው ግን እንደተጣሉ እያለቃቀሱ ይመጣሉ ማለት ነው። ደግሞ ይሄ ሳያንሳቸው ከአንዳንድ የመዳም ቅመሞች ማለት ነው ብር ይቀበላሉ ማለት ነው። ብር እየተቀበሉ በ group እየከፈቱ ብር ይቀበላሉ በደጋፊዎቻቸው ማለት ነው። የእነሱ ደጋፊዎች ነን የሚሉ አሉና እኔ አሁን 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 ማየትም ትቻቸዋለሁ ማለት ነው። ማለት አልከታተላቸውም። ውሸት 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 ሲሆን ድሮ ወዳቸው ነበር ማለት ነው፣ እከታተላቸው ነበር። አሁን ግን አስጠሉኝ የምር እውነት ለመናገር ማለት ምክንያቱ ትንሽ የሚያስተምር ነገር ይዘው አይመጡም። ዋላ የማያስተምር ባይሆንም ለሰው የማይበክል፣ ለህዝቡ ለሚመጣው ትውልድ ምን አይነት ስራ እንደ ምን አይነት ትምህርት እንደሚወስድ ከነሱ አያውቁም ማለት ነው። ዋላ አስተማሪ ባይሆንም ጎጂ የሆነ ነገር ይዞ መምጣት አልነበረባቸውም ማለት ነው። ለምሳሌ በትዳር ይዘን ብለው በሳምንቱ ይቺ ባለትዳር የተባለችው ከአንደኛው ወንድ ትመጣለች፣ እሱ ደግሞ ከሌላኛው ሴት ይመጣል። ሌሎቹ ደግሞ ፍቅረኛሞች ነን እያሉ ደግሞ በሳምንት በሳምንት አንዴ ሁለቴ ሴት ወንድ ይቀያየራሉ ማለት ነው። ይሄ ሁሉ ይሄ ዩቱብ በዚህ ዘመን ሁሉ ነው የሚከታተለው። ልጅም አለ ልጆችም አሉ የሚከታተሉት ምናምን ማለት ነው። እና ይሄስ ምን አይነት ትምህርት ነው እያለች ነው እየወቀሰቻቸው የነበረው ለሚ ማለት ነው። ለሚ እኔ በጣም ከማደንቃት YouTuber ለሚ ናት። ምክንያቱ ጎበዝ ናት፣ ታታሪ ናት፣ የስራ ሰው ናት። በቃ ማለት በተለይ ለኛ ስንት ትምህርት ነው የምትሰጠን ማለት ነው። ራሷ ችላ ቤተሰቦቿ ችላ በቃ ስኬታማ ሴት ከምትባለዋ ከአረብ ሀገር የገባች ሴት ስኬታማ የሆነችው ለምለም ናት ማለት ነው። እና ከሷ ብዙ መማር እንችላለን። አሁን ጊዜያችን እነሱ ጋር ማባከን ሳይሆን እነሱ ጋር እየሄድን ብር መስጠት ብር እያዋጣን መስጠት ሳይሆን ለእኛ የሚጠቅመን እንደ ለምለም ያለ እንደ ለምለም የስራ ሰው ሀገሯ ገብታ ምን አይነት ስራ እንደሚያዋጣ ስራዋ ይዛ በስራዋ ስኬታማ የሆነች በመለመንና በሰው ገንዘብ ሳይሆን በራሷ በጥረቷ ስኬት ላይ የደረሰች ከሷ ጋር ሆነን ከሷ እንደሷ እያለ YouTuber እየተከታተልን ነው ራሳችንን መለወጥ ያለብን እንጂ በጭፍን ይሄ እወዳታለሁ፣ የዚህ አድናቂ ነኝ፣ የዚህ አድናቂ ነኝ እያልን ብራችን ማባከን የለብንም ማለት ነው። ብር መውጣት ከፈለጋችሁ ስንት የምታገዛለ እነሱ በ YouTube ስንት ብር እያገኙ ነው ማለት በ YouTube ብዙ ተመልካች ስላላቸው ብዙ ብር ነው የሚከፍላቸው። እና ግን እንደዚህ የሌላቸው፣ አጋዥ የሌላቸው፣ YouTube የሌላቸው፣ ምንም ገቢ ወጪ የሌላቸው ልጅ ሰው ስላለ ለእነሱ ማገዝ ይሻላል ማለት ነው። እና ለምን እንደዛ ነው እያለች የነበረችው። እነዚህ ለእናንተ ክብርም የላቸውም። አሁን እነሱ ቪዲያቸው edit አድርገው ከለቀቁ በኋላ comment ኣቸውም እንኳ comment ኣቸውን በስነ ስርዓት አያነብም። የራሳቸው ቲቪያቸው ከፍተው ቲቪያቸው ነው የሚያዩት። እና እናንተም ለራሳቸው አሳድጉ። አሁን ቴክኖሎጂ በ YouTube አሁን ለምሳሌ YouTube ብዙ ብር እየከፈለ ነው። እነሱ ጋር ሄዳችሁ ማየትና የእነሱ ቪዲዮ መልቀቅ ለእነሱ ማፈመስ ሳይሆን ለራሳቸው ሆኖ ነው እያለች የነበረችው ትናንት ማለት ነው። በጣም በጣም ጎበዝ ልጅ ናት። ደግሞ እውነቷ ነው። እኛ ለሰው ከማፈመስ ለራሳችን የራሳችን YouTube ከፍተን እኛ ደግሞ ከሰው ሀገር በሰው ሀገር የአረብ ፊት እየገረፈን መኖር የለብንም።
ራሳችን እንደ ለምለም ለውጠን ሀገራችን ገብተን በነጻነት ከሞግዚትነት ወጥተን በነጻነት እንድንኖር ነው እየመከረች የነበረው። አንዳንዳቸው ግን ቀንተሽ ነው ቅናታም ምናምን እያሏት ነበር። ይሄ ግን ቅናት አይደለም፣ ለእሷ ምንም አይደለም። ምክንያቱ በስራዋ ስኬታማ የሆነች ሴት ስለሆነች ከማንም ማንም እገዛ አትፈልግም። ደግሞ እሷ ደግሞ በስራዋ ነው የምትኮራው ማለት ነው። እና ምንድን ነው የሚያስቀናኝ? እኔ የሚያስቀና ህይወት የላቸውም እና ለምንድን ነው የምቀናው ነው እያለች የነበረችው። ደግሞ እውነቷ ነው እምር እንደዚህ አይነት ነገር ምንም የሚያስቀና ነገር የለውም። የምትቀና ከሆነ አንድ ሰው በራሱ ሰርቶ ተለውጦ ስኬት ላይ ሲደርስ ነው መንፈሳዊም ቅናትም ቢሆን የምትቀናው እንጂ በእንደዚህ አይነት ክፉ ስራ ነገር የሚቀና ሰው የለም እውነት ለመናገር። እና የራሳችሁ አሳድጉ፣ ለራሳችሁ ዩቲዩብ ክፈቱ፣ እርስ በራሳችሁ ተጋገዙ፣ ይለፍላችሁ። እናንተም ከሰው ፊት ከሰው ቤት ውጡ፣ ስሩ ነው እያለችው፣ ብራችሁ አታባክኑ ነው እያለች የነበረው ማለት ነው። ትናንት አይታችኋት ከሆነ እና ሁላችንም የእሷ ምክር ሰምተን ተግባራዊ እናድርገው ማለት ነው ዶስዬ።